ሰላም ጤና ይስጥልን ውድ የአክሲማሮስ ቲዩብ ቤተሰቦቻችን እንደምን አላችሁ? ይህ ከህይወት ገጾች የተሰኘው አስተማሪ አዝናኝ ፕሮግራማችን ነው። እንደተለመደው ዛሬም ለየት ባለ በሚያምርና በሚጣፍጥ መልኩ በጥሩ አተራረክ አንድ ቆንጆ ፕሮግራም ይዘንላችሁ ቀርበናል። ከዚህ ቀደም ባቀረብንላችሁ ፕሮግራም እንደተደሰታችሁ እርግጠኞች ነን። አሁንም ለየት ባለ መልኩ ያቀረብንላችሁን ፕሮግራም እንደምትወዱት እንደምትደሰቱበት እርግጠኞች ነን። ዛሬ የምናየው ከሌላው ጊዜ በተለየ መልኩ ቅንጡ ስለሆኑ ውሾችና ድመቶች ነው። የሰው ልጅ በተራበበት፣ በተቸገረበት፣ ዓለም በጦርነት በታወከችበት፣ ሰላም አጥታ በተጨናነቀችበት በዚህ ጊዜ የሰው ልጅ ሰብአዊነቱን ትቶ እጅግ በተራቀቀና በተጋነነ ዋጋ ለውሾችና ለድመቶች የሚያደርገውን ድርጊት ስትመለከቱ የህይወት ገጽ ምን ያህል ልዩነት እንዳለው ትታዘባላችሁ። ዛሬ የምናቀርብላችሁ በጣም በዓለማችን ቅንጡ ስለሆኑ የውሾችና የድመቶች ሆቴል፣ በተጨማሪም ራሳቸው የድመቶቹንና የውሾቹን ዋጋ ስንነግራችሁ አብረን እንቆያለን፣ እንማማራለን። እስኪ በዚህ ፕሮግራም ላይ ደስ ደስ የሚሉ ነገሮችን እንደምታገኙ እርግጠኛ ነን። ወደ ፕሮግራሙ እንገባለን። አብራችሁን ቆዩ። የተለያዩ ስራ ፈጣሪዎችና ነጋዴዎች በመላው አውሮፓ ለድመትና ለውሻ የሚሆኑ እጅግ ቅንጡ ሆቴሎችን ከፍተው ስራ ከጀመሩ ሰንብተዋል። ይህ የድመቶችና የውሾች ቅንጡ ካፌ፣ ስፓና ሆቴሎች በአውሮፓ ውስጥ ፈርቀዳጅ የሆኑ ግለሰቦችና ኩባንያዎችን ሚሊዮነር ያደረገ ነው። የውሻና የድመት ሆቴል ጽንሰ ሐሳብ የጀመረው በ20ኛው ክፍለ ዘመን የቤት እንስሳት የእንክብካቤ አገልግሎት እየጨመረ በመምጣቱ ነው። ምንም እንኳን በልዩ ቃል የውሻና የድመት ሆቴል የሚለው ቃል በክፍለ ጊዜው መገባደጃ ላይ የበለጠ ታዋቂ እየሆነ ሲመጣ፣ የቤት እንስሳት ባለቤትነት በጣም የተለመደና ሰዎች በሚጓዙበት ጊዜ ለቤት እንስሳዎቻቸው ልዩ ማረፊያ መፈለጋቸውን መነሻ በማድረግ ስራ ፈጣሪዎችና ነጋዴዎች እንደጀመሩት ይነገራል። በ20ኛው ክፍለ ዘመን መጀመሪያ ላይ የቤት እንስሳት በተለይም ውሾች እንደ ቤተሰብ አባላት የታዩበት ጊዜ ስለነበር በዓለም የመጀመሪያው የታወቀ የእንስሳት ሆቴል በ1920 በፓሪስ በፈረንሳይ ተከፈተ። በመቀጠልም በዩናይትድ ስቴትስ የቤት እንስሳት ሆቴሎች በ1970ዎቹና በ1980ዎቹ በስፋት መስፋፋት የጀመረ ሲሆን አገልግሎቶቹ እየተስፋፉ በአለባበስ፣ በጨዋታና ሌሎች አገልግሎቶችን በማካተት እያደገ የመጣውን የቤት እንስሳ ወዳድ ሕዝብ በማስተናገድ ተጀምሯል። የመጀመሪያዎቹ የቤት እንስሳት ሆቴሎች በ20ኛው ክፍለ ዘመን መጀመሪያ ላይ ብቅ ያሉ ሲሆን እነዚህ አገልግሎቶች ሰፊ እድገት በማምጣት የውሻና የድመት ካፌ፣ ሆቴልና ስፓ እንዲሁም መቆያዎችን በዘመናዊና በተቀናጣ መልኩ ለዚህኛው ዘመን ተሸጋግረዋል። በዚህም የተነሳ ከፈረንሳይና ከአሜሪካን በመቀጠል በጀርመን፣ በእንግሊዝ፣ በስፔን፣ በአውሮፓ ከዛም አለፍ ሲል በጃፓን፣ በህንድና በቻይና በከፍተኛ ሁኔታ ተስፋፋ። በዩኬ ውስጥ የታወቁት የቤት እንስሳት ሆቴሎች ለውሾችና ለድመቶች የቅንጦት መሳፈሪያ ከማቅረብም ባለፈ የተለያዩ ስልጠናና የመዋለ ሕፃናት እንክብካቤ የመሳሰሉ አገልግሎቶችን ክፍሎችን በማካተት ተስማሚ አገልግሎታቸውን ይሰጣሉ። የዚህ አይነቱ አገልግሎት የተፈጠረው ለቤት እንስሳዎቻቸው ከፍተኛ ጥራት ያለው እንክብካቤ ለሚፈልጉ የቤት እንስሳት ባለቤቶች በተለይም ቤት መሰል አካባቢን ለሚጠቀሙ ስራ ፈጣሪዎች ነው። በፈረንሳይ ለቤት እንስሳት የሚሆን የቅንጦት ሆቴል በከፍተኛ ደረጃ አገልግሎት በመስጠት የሚታወቅ፣ ለውሾችና ድመቶች የተለየ ማረፊያን ጨምሮ የቤት እንስሳትን ለማዝናናትና በደንብ እንዲንከባከቡ ከተለያዩ ተግባራት ጋር አገልግሎት ይሰጣሉ። ሆቴሉ አሳዳጊዎቻቸው በማይኖሩበት ጊዜ እንስሳቱ የተሻለ እንክብካቤ እንደሚያገኙ ለማረጋገጥ ለሚፈልጉ የቤት እንስሳት ባለቤቶች የተሟሉ አገልግሎቶችን እንደሚሰጥ በቂ ማስረጃ ያቀርባል። በእንግዳ ተቀባይነትና በእንስሳት እንክብካቤ ልምድ ያላቸው የፈረንሳይ ሥራ ፈጣሪዎች የዚህ ጽንሰ ሐሳብ ፈርቀዳጅ ሆነዋል። በጀርመን የተመሰረተው ደስተኛ የቤት እንስሳት ሆቴል ደግሞ የአዳር መኝታና እንክብካቤን ጨምሮ አጠቃላይ የቤት እንስሳት እንክብካቤ አገልግሎቶችን ይሰጣል። ጀርመን ጠንካራ የእንስሳት እንክብካቤ ባህል እንዳላት ይታወቃል። የቤት እንስሳት ባለቤቶች ቁጥር እየጨመረ በመምጣቱ ብዙ የቤት እንስሳት የሆቴል አገልግሎቶች ብቅ ብለዋል። በጀርመን ያሉ ሥራ ፈጣሪዎች ብዙውን ጊዜ በእንስሳት ሕክምና ወይንም በእንስሳት ባህሪ ላይ ልምድ ያላቸውና ዕውቀታቸውን ወደ የቤት እንስሳት መስተንግዶ ቦታ አስፋፍተዋል። ብዙ የቤት እንስሳት ባለቤቶች ባሏቸው አካባቢዎች ትላልቅ የመጫወቻ ቦታዎችንና የግል እንክብካቤን ጨምሮ ለቤት እንስሳት ተስማሚ የሆኑ ማረፊያዎችን ያቀርባሉ። ለቤት እንስሳት ፍቅርና መስተንግዶ ያላቸው ሥራ ፈጣሪዎች ለእንደዚህ አይነት የቤት እንስሳት ሆቴሎች እድገት ዋና ዋናዎቹ ነበሩ። እንደ Pet Hotels ያሉት ትላልቅ ሆቴሎች በበርካታ የአውሮፓ ሀገራት ውስጥ የሚሰሩና የእንስሳቱ ባለቤቶች በማይኖሩበት ጊዜ ለቤት እንስሳት የቅንጦት አገልግሎትን ይሰጣሉ። እነዚህ ንግዶች ከፍተኛ ጥራት ያለው የመሳፈሪያ እንክብካቤ፣ ለስልጠናና ለቤት እንስሳት የስፓ አገልግሎቶችን ይሰጣሉ። እነዚህ ኩባንያዎች በመስተንግዶ አስተዳደርና በእንስሳት እንክብካቤ ልምድ ባላቸው ሥራ ፈጣሪዎች የተመሰረቱ ናቸው። የእንስሳት አፍቃሪዎችና ሥራ ፈጣሪዎች በአውሮፓ ውስጥ የድመትና የውሻ ሆቴሎችን የሚጀምሩት አብዛኛዎቹ ሰዎች ባለቤቶቻቸው በማይኖሩበት ጊዜ ለቤት እንስሳት ደህንነቱ የተጠበቀ ምቹና የተንደላቀቀ አካባቢን ለማቅረብ የሚፈልጉ ስሜታዊ የእንስሳት አፍቃሪዎች ናቸው። የእንስሳት ባለሙያዎች በአብዛኛው የቤት እንስሳት ሆቴል መስራቾች ሲሆኑ ከፍተኛ የእንክብካቤና የደህንነት ደረጃዎችን በማረጋገጥ ወይንም ከእንስሳት እንክብካቤ መነሻ የተመሰረቱ ናቸው። የቤት እንስሳ የወላጅነት ባህል፣ የቤት እንስሳ ሰብአዊነት መጨመር፣ የቤት እንስሳትን እንደ ቤተሰብ አባላት ማከም፣ ሆቴሎችን ጨምሮ ለቤት እንስሳት የሚሰጥ አገልግሎት እያደገ በመሄዱ ከፍተኛ ገበያን ፈጥሯል። ይህ ስራ ፈጣሪዎች አዳዲስና ከፍተኛ ጥራት ያላቸውን አቅርቦቶች ይዘው ወደ መስኩ እንዲገቡ አበረታቷቸዋል። የቤት እንስሳት አገልግሎት እየጨመረ በመምጣቱ በተለይም በከተማ አካባቢ የቤት እንስሳት ሆቴሎች አገልግሎቶች ፍላጎት እያደገ ነው። በ facility ዎች ላይ መዋለ ንዋይ ማፍሰስ ስኬታማ የቤት እንስሳት ሆቴሎች የግለሰብ ክፍሎችን፣ የመጫወቻ ስፍራዎችንና አንዳንዴም የቤት እንስሳ ስፓዎችን ወይንም ጂሞችን ባካተቱ ከፍተኛ ጥራት ያላቸው ተቋማት ላይ ኢንቨስት ያደርጋሉ። ቅንጦትና ምቾት የቤት እንስሳት ባለቤቶች እንደ ግላዊ እንክብካቤ ስለሚፈልጉ የቤት እንስሳዎቻቸውን የሚፈትሹ web ካሜራዎችና የቤት እንስሳቶቻቸው በቆይታቸው ጊዜ እንዲያዝናኑ ለማድረግ ለቅንጦት አገልግሎቶች ቅድመ ክፍያ ለመክፈል ፈቃደኞች ናቸው። በዩናይትድ ስቴትስ የድመትና የውሻ ሆቴሎች ጽንሰ ሐሳብ ባለፉት ጥቂት አስርተ ዓመታት ውስጥ በከፍተኛ ሁኔታ አድጓል። እነዚህ ሆቴሎች ብዙውን ጊዜ የሚጀምሩት ለእንስሳት እንግዳ ተቀባይነትና የደንበኞች አገልግሎት ፍቅር ባላቸው ሥራ ፈጣሪዎች ነው። በአሜሪካን የቤት እንስሳት ሆቴሎች ልማት ውስጥ በአቅኚነት ያገለገሉ ወይንም ትልቅ ሚና የተጫወቱ የንግድ ድርጅቶችና ግለሰቦች ሲሆኑ ከነዚህም መካከል አንደኛ PetSmart በ1986 የተመሰረተ ሲሆን በተለይ የቤት እንስሳ ሆቴል ባይሆንም PetSmart ትልቅ የቤት እንስሳ ቸርቻሪ ሲሆን በአሜሪካ ውስጥ የእንስሳት እንክብካቤ ኢንዱስትሪን በከፍተኛ ሁኔታ የቀረጸ ለቤት እንስሳት የመሳፈሪያ አገልግሎቶችን ጨምሮ የሚሰጥ ነው። Pet Hotel እንደ አውሮፓውያን አቆጣጠር በ2003 ለድመቶች የመኝታ ክፍል አገልግሎት መስጠት ጀምሯል። የአዳር መኝታ፣ የቀን እንክብካቤ አገልግሎቶችንም በተጨማሪነት ይሰጣል። የ PetSmart ሆቴል አሁን በመላው አሜሪካ ውስጥ ብዙ ቦታዎች ላይ ይሰራል። በመሆኑም ተመሳሳይ አገልግሎቶችን ለሚሰጡ ብዙ ትናንሽ ንግዶችም ሞዴል ሆኗል። ሁለተኛው በአሪዞና የሚገኘው የውሾች ዲስትሪክት በ2007 የተመሰረተ ሲሆን በአሪዞና ውስጥ የታወቀ የቤት እንስሳ እንክብካቤ ኩባንያ ነው። ከፍ ያለ መሳፈሪያ፣ የውሾች መዋለ ሕፃናት እንክብካቤና ለውሾችንም ለድመቶችም የሚሆን የተለያዩ ስልጠናዎችንም ይሰጣል። የቤት እንስሳ ሆቴሉ የግል ስዊቶች፣ የመጫወቻ ስፍራዎች፣ ሌላው ቀርቶ web ካሜራዎች ስላሉት የእንስሳቶቹ ባለቤቶች እንስሳዎቻቸውን እንዲመለከቱ ለቤት እንስሳት ምቹ ማረፊያዎችን ይሰጣሉ። የውሾች ዲስትሪክት በአሜሪካን ውስጥ እያደገ ላለው premium የቤት እንስሳት እንክብካቤ አገልግሎት ገበያው በስፋት እንዲቀረጽ የረዳ የግል ገለልተኛ የንግድ ምሳሌ ነው። ከነዚህም በተጨማሪ Barkley Pet ሆቴልና Day Spa፣ ኮምቦ፣ ፔት ገነት፣ በቺካጎና በሎስ አንጀለስ የሚገኘው ፑች ሆቴል እንዲሁም ሌሎችም ይገኙበታል። ውድ የአክሲማሮስ ቲዩብ ቤተሰቦቻችን፣ በቀረበው ነገር በጣም እንደምትገረሙ እርግጠኞች ነን። በተለይም እኛ ያለንበት አሁናዊ ሁኔታ ወይም ደግሞ ካለንበት ወቅታዊ የአኗኗር ሁኔታ እነሱ የሚያደርጉትን ድርጊት ስታነጻጽሩ በጣም እንደምትገረሙ እርግጠኛ ነኝ። ከዚህ በላይ በጣም የሚገርመውን ነገር ምን እንደሆነ ታውቃላችሁ? አጥንት የሚሰብሩ የዋጋ ዝርዝሮችን ነግራችኋለሁ። ለውሾቹም ለድመቶቹም የሚወጣውን ዋጋ እስኪ አብረን እንመልከትና መለስ ስላለሁ አብራችሁን ቆዩ። የድመትና የውሻ ሆቴሎች ዋጋ እንደ አገልግሎት ደረጃው፣ እንደ ማረፊያዎቹ፣ የቅንጦትና የሆቴሉ ቦታ ላይ ተመስርቶ በከፍተኛ ሁኔታ ሊለያይ ይችላል። ከፍተኛ ጥራት ያላቸው አገልግሎቶችና መገልገያዎችን በማቅረብ የሚታወቁት በጣም ውድና የቅንጦት የቤት እንስሳት ሆቴሎች ዝርዝር ዋጋ እነሆ። አንደኛ፣ በሎስ አንጀለስ እና በካሊፎርኒያ የሚገኘው ፓርክሌይ ፔት ሆቴልና ስፓ ለአንድ ምሽት ከ50 እስከ 200 ዶላር ይከፍላሉ። ይህ ማለት ወደ ሀገርኛ ወይም ወደ ኢትዮጵያ ብር ስንቀይረው ለአንድ ምሽት ለአንድ ውሻ ወይንም ለአንድ ድመት አዳር የሚከፍሉት ከ6000 እስከ 24000 የኢትዮጵያ ብር ማለት ነው። ሁለተኛው በቺካጎና በሎስ አንጀለስ የሚገኘው ፑች ሆቴል ለአንድ ምሽት ለአንድ ድመት ወይም ለአንድ ውሻ ከ50 እስከ 150 ዶላር ይከፍላሉ። ሶስተኛው በሀገር አቀፍ ደረጃ ያሉ በርካታ ከተሞች ላይ ያለው ፔት ገነት ሆቴል በአንድ ምሽት ከ40 እስከ 150 ዶላር። አራተኛው የካምፕ ቀስት ሆቴል በአንድ ምሽት ከ30 እስከ 80 ዶላር ይከፍላሉ። አምስተኛው በአሪዞና የሚገኘው የውሾች ወረዳ በአንድ ምሽት ከ45 እስከ 150 ዶላር የሚከፈል ሲሆን፣ ስድስተኛ ሳን ፍራንሲስኮ የባህር ወሽመጥ አካባቢ ያለው ዋግ የእንስሳት ሆቴሎች በአንድ ምሽት ለአንድ ድመት ወይንም ለአንድ ውሻ ከ50 እስከ 150 ዶላር ይከፍላሉ። በጣም የሚገርመው በኒውዮርክ ከተማ የሚገኘው ባለ አራት እግር ሆቴልና ስፓ የሚባለው የውሾችና የድመት ሆቴል በአንድ ምሽት ከውሃ ዋና፣ ከማሳጅና ከልዩ እራት ጋራ ከ75 እስከ 250 ዶላር ይከፍላሉ። ወደ ሀገራችን ስንቀይረው ከ9000 እስከ 31000 ብር ለአንድ ምሽት የውሾች ወይም የድመት መዝናኛ ወጪ ይደረጋል ማለት ነው። ምን ይሄ ብቻ! የሚገርመው የዓለም የድመት ቀን በየዓመቱ ነሐሴ 8 ቀን ሲከበር የዓለም የውሻ ቀን ደግሞ በየዓመቱ ነሐሴ 26 ይከበራል። ይህ ቀን በዓለም አቀፉ የእንስሳት ደህንነት ፈንድ ይደገፋል። ከሁሉም የሚያስገርመው ውሾቹ የሚገዙበት ዋጋ እንደ መልካቸው፣ እንደ ቁመታቸው፣ እንደ ማስተዋል ችሎታቸውና እንደ የዝርያቸው የሚለያይ ሲሆን ከ1000 ዶላር እስከ 125,000 ዶላር ከፍለው ይገዟቸዋል። ይህም ወደ ሀገራችን ምንዛሬ ስንቀይረው ከ125,000 የኢትዮጵያ ብር እስከ 15 ሚሊዮን 625 ሺህ ብር ድረስ አንድ ውሻ ይገዛል ማለት ነው። ይህም ማለት የሆኑ ሀገራት በጀት ማለት ነው። የድመቶቹን ስንመለከት ልክ እንደ ውሾቹ እንደየዝርያቸው የተለያየ ዋጋ ቢኖራቸውም ከ5000 ዶላር ጀምሮ የሚሸጡ ሲሆን የአሼራ ድመት የተባለችው የድመት ዝርያ ግን 124,000 ዶላር ትሸጣለች። ይህም ማለት በኢትዮጵያ ስንመነዝረው ከ14 ሚሊዮን ብር በላይ ታወጣለች ማለት ነው። ይገርማል። ለአንድ ድመት ይህ ሁሉ ሚሊዮን ብር። እኔን የገረመኝ ግን ዶሮን ሲያታልሏት በመጫኛ ጣሏት እንዲሉ ቻይናውያኑ በዘመናዊው የድመትና የውሻ ካፌ ያንቆለጳጰሷቸውን ድመትና ውሻ በዚህ መልኩ ጠብሰው ሲበሏቸውና ሲቸበችቧቸው የ15 ሚሊዮን ብር ውሻና ድመት ትዝ አሉኝ። ክቡራን ተመልካቾቻችን፣ የአክሱማሮስ ቤተሰቦች፣ ያያችሁት ነገር አይገርምም? በተለይ የህይወት ገጿ አይገርማችሁም? አንዱ በእንዲህ ያለ ሁኔታ ሲኖር ሌላኛው በሌላ ዓለም ውስጥ ይኖራል። በተለይም እኛ አፍሪካውያን እነሱ በምን አይነት መልኩ እየኖሩ እኛ በምን ውስጥ እንዳለን መመልከት ያስችለናል። አንዳንዱ የሚበላው አጥቶ፣ የሚጠጣው አጥቶ፣ የሚተኛበት አጥቶ፣ የሕክምና ተቸግሮ ግራ በተጋባበት ወቅት ህይወት እንዲህ ፈርጀ ብዙ የሆነ ገጽ እንዳላት ስትመለከቱ እንደተገረማችሁ እርግጠኛ ነኝ። ለዛውም በዚህ ሰዓት እንዲህ ባለው ወቅት ውስጥ እንዲህ ያለ አኗኗርም አለ። አይገርምም?
ሕይወት ገጿ እንዲህ ነው። ለዛሬ ያቀረብንላችሁ ይህ ነው። በሚቀጥለው ደግሞ ከዚህ የተሻለ ፕሮግራም ይዘን እንቀርባለን። እስከዚያው ቸር እንሰንብት። መልካም ቆይታ።